ኤችአይቪ እናነሳለን ብለን ነበረ። እንግዲህ ኤችአይቪ በተለይ ከዓመታት በፊት ስጋትነቱ ከፍ ብሎ እንደ ወረርሽኝ ይታሰብበት በነበረበት ሰዓት ከፍተኛ ጥንቃቄ እንዲሁም ሁሉም ነገር ስለሱ ብቻ ነው የሚወራው በሚባልበት ደረጃ ነው የነበረው እና ከዓመታት በኋላ አሁን ላይ ግን በጣም ከፍተኛ መዘናጋት አለ። የስርጭቱ መጠን እንደው ከዛ ቀደም ሲል ካልናቸው ዓመታት በፊት ከነበረው አንጻር የቀነሰ መስሎ ይታይ እንጂ አሁንም ስርጭቱ እንደቀጠለ ነው ሲሉ ባለሙያዎች ያነሳሉና ይህንን ጉዳይ በተመለከተ ነው የምናነሳው።
አዎ፣ ኤችአይቪ ኤድስ ቀደም ሲል ሀብታሙ አንተ እንዳልከው በርከት ያሉ ችግሮችን ሲያስከትል፣ በርካታ ሕጻናትን ወላጅ አልባ ሲያደርግ፣ በርካታ ወላጆችን ደግሞ ጣሪ አልባ እንዳደረገ ይታወቃል። ብዙ ችግሮችን ያስከተለ ህመም ነው። እንግዲህ በኢትዮጵያ ከ1978 ዓመተ ምህረት ጀምሮ መኖሩ እንደተረጋገጠ መረጃዎች ያሳያሉ። ከዛ ጊዜ ጀምሮ እንግዲህ እስካሁን ከ1.3 ሚሊዮን በላይ ሰዎች ከቫይረሱ ጋር እንደሚኖሩም ነው መረጃዎች የሚጠቁሙት። እንደተባለው ቀደም ባሉት ጊዜያት ኤችአይቪ ኤድስ ብዙ ይወራለት ነበረ፣ ብዙ ቅስቀሳ ይደረጋል። ሰዎችም ከቫይረሱ እንዲታቀቡ የተለያዩ መረጃዎችን ይነገር ነበር። አሁን ላይ በዛ ልክ መረጃዎች እየደረሱ አይደለም። አንዳንዴ እንዲያውም በጣም መዘናጋት አለ። በእርግጥ አሁን ላይ በሀገራችን እንደ ወረርሽኝ አይደለም። ወረርሽኝ የሚባለው አንድ ነገር ከ100 ከ1% በላይ ሲሆን ወረርሽኝ ነው ይባላል። ነገር ግን በሀገራችን የኤችአይቪ ኤድስ ስርጭት በወረርሽኝ ደረጃ አይደለም ያለው፣ ከ1% በታች ነው። 0.91 አካባቢ ነው የሚገኘውና በወረርሽኝ ደረጃ አይደለም። ነገር ግን በክልሎች ተነጣጥሎ መረጃው ሲታይ አንዳንድ ክልሎች ላይ ከወረርሽኝ በላይ የሆነ ቁጥር እስከ 4.3% የሚደርስበት አካባቢ አለና በተለያዩ ክልሎች ሲካሄድ ያለው መረጃ ያለው ቁጥር የተለያየ ነው። እንደ ሀገር ግን በወረርሽኝ ደረጃ አይደለም። አሁንም ግን በኤችአይቪ ኤድስ የሚያዙ በርከት ያሉ ሰዎች አሉ። በአመት እንዲያውም እስከ 24 ሺህ በላይ የሚሆኑ ሰዎች በአመት እንደሚያዙ፣ በአዲስ እንደሚያዙ መረጃዎች ይጠቁማሉ። አሁንም ድረስ በኤችአይቪ ኤድስ እና ተያያዥ ጉዳዮች ከ10 ሺህ በላይ የሚሆኑ ሰዎች በአመት እንደሚሞቱ መረጃዎች ይጠቁማሉ። ስለዚህ ኤችአይቪ ኤድስ አሁንም ድረስ እንደ አዲስ እየተያዘ ያለው ሰው አለ። በኤችአይቪ ኤድስ እና ተያያዥ ጉዳይ ደግሞ የሚሞት ሰው አለ። ስለዚህ አሁንም ምን ያስፈልጋል? ጥንቃቄ ያስፈልጋል ማለት ነው። እንደ ድሮ መጠንቀቅ ያስፈልጋል። እንደ ድሮ የሚደረጉ ጉዳዮች በሙሉ ሊከናወኑ የሚገባበት ጉዳይ ነው። አሁን ላይ የታየው ነገር ግን መዘናጋት በስፋት የሚታይበት ነው። ያን ነገር ደግሞ መከላከል መቻል አለብን። በተለይ ወጣቶችና አፍላ ወጣቶች ላይ ሊሰራ ይገባል። ተጋላጭ የሆኑ በርካታ የህብረተሰብ ክፍሎች አሉና እነሱ ላይ በደንብ ቢሰራበት መልካም ነው።
አዎ፣ እንግዲህ የመከላከሉ ጉዳይ አሁንም ትኩረት ሊሰጠው እንደሚገባ የሚያሳይ ነው። እንቀጥላለን። ነገር ግን በዚህ የቫይረስ ደግሞ ተጠቅተው ሕክምና ማግኘት ያለባቸው ዜጎች አሉና ለእነዚህ ዜጎች የሚደረገው እንክብካቤ ምን ይመስላል፣ ሕክምናውንስ እያገኙ ነው የሚለውን በተመለከተ ነው የምናየው። ወደ ደቡብ ምዕራብ ኢትዮጵያ ክልል እንሄድና የኤችአይቪ ኤድስ ቫይረስ በደማቸው ለሚገኙ እንግዲህ ታካሚዎች ሕክምና ተደራሽ ለማድረግ እየተሰራ መሆኑን የክልሉ ጤና ቢሮ አስታውቋል።
በክልሉ የኤችአይቪ ኤድስ በሽታን ለመከላከል የግንዛቤ ማስጨበጫ ስራም እየተከናወነ ነው የሚገኘው። ባልደረባችን ኤዶም አማረ ተከታዩን ዘገባ አዘጋጅታለች።
ከ20 ዓመታት በፊት ባደረጉት የደም ምርመራ ነበር ኤችአይቪ ኤድስ በደማቸው እንዳለ ያወቁት። የሚዛን አማን ከተማ ነዋሪዋ በዚያን ወቅት ማግለልና መድሎ ከቫይረሱ እኩል በከፋበት ወቅት የሕክምና ክትትል በማድረግ ራሳቸውን ከመጠበቅ አልፎ ሌሎችን ለመታደግ ቫይረሱ በደማቸው እንዳለ ይፋ በማውጣት ከሕይወታቸው በማስተማር የብዙዎችን ሕይወት መታደግ ችለዋል። ተገቢውን የሕክምና ክትትል በማድረግ በሐኪም የሚታዘዝላቸውን መድኃኒት በአግባቡ እየወሰዱም 20 ክረምቶችን ጤናማ ኑሮ መኖር እንደቻሉም ይናገራሉ።
እኔ በጣም ታምሜ ነው ራሴን ያወቅኩት። በዛን ሰዓት ምርመራ የለም ነበረ። እንደዚህ በሆስፒታልና በጤና ጣቢያ ላይ ምርመራ የለም ነበረ። 20 አመት ነው መድኃኒት የወሰድኩት። ወደ 3-4 አመቱ በጣም ትግል ነበረ። ከዛ በኋላ መንግስት እዚያ ነጻ መድኃኒት አመጣ። በጣም ጥሩ ዘመን ነበረ። ይንከባከቡን ነበረ። ተጓዳኝ በሽታ ህመሞችን፣ እነዚህ የሚያሙን በሽታዎችን ነጻ ነበር የምንታከመው። ማንም በሽታ ሰውን ይገላል። ከኔ በኋላ ብዙ ሰዎች ሞተዋል። አሁን ስረዳው ማለት ነው።
የተለያዩ ተጓዳኝ በሽታዎችን ግን ካልተከምን እንሞታለን። መድኃኒቱ ለእኛ እንደ ምግብ ነው።
ወይዘሮዋ ሰዎች ተመርምረው ራሳቸውን በማወቅ የራሳቸውንም የቤተሰባቸውንም ጤንነት መጠበቅ ይገባቸዋል ይላሉ።
ራስሽን አሳልፈሽ ጋር ካልወጣሽ የሚደበቅ ሰው አሁን ከቤተሰቡ ቤተሰቡን ደብቆ ሌላ ቦታ የሚወስድ ሰው ቤተሰቡን ይገላል።
በሚዛን አማን ጤና አጠባበቅ ጤና ጣቢያ ውስጥ የኤችአይቪ ህመምተኞችን የሚከታተሉት ሲስተር ጀሚላ አህመድ ምርመራ ለማድረግ የሚመጡ ሰዎች ቫይረሱ ከተገኘባቸው ቤተሰባቸውን ከማስመርመር ጀምሮ የተለያየ ድጋፍ በባለሙያዎች እንደሚደረግላቸው ይገልጻሉ።
ቫይረሱ በደም ውስጥ የተገኘበት አንድ ሰው ቤተሰቦቹን ያስመረምራል፣ የእሱ አገልግሎት ይሰጣል። ሌላው ደግሞ የጸረ HIV ኤድስ ሕክምናና ክትትል ይደረጋል። ቫይረሱ ከተገኘበት በኋላ እንዴት ነው ለቀጣይ ህይወት መሆን ያለበት የሚለውን እና ሕክምና አገልግሎት ያገኛል። የተጓዳኝ ሕክምናዎች አገልግሎት ይሰጣል። የቅድመ መከላከል ሕክምና አገልግሎት ቫይረሱ ከመያዛቸው በፊት ለምሳሌ አሁን ባልና ሚስት ከሆኑ አንዳቸው ቫይረሱ በሚገኝበት ሰዓት ወደ ሌላኛው እንዳይተላለፍ የሚደረግ መድኃኒት ይሰጣል። ሌላው ደግሞ እንደዚህ የተለያዩ ሕክምና ክትትሎች ለምሳሌ የደም ግፊት ላለበት ሰው፣ የስኳር ላለበት ሰው እንዲሁም ደግሞ የማህፀን ጫፍ ካንሰር ምርመራ ሕክምናዎች፣ እንደዚህ የስነ አእምሮ ሕክምና እነዚህን የመሳሰሉት አገልግሎቶች ይሰጣል። አሁን በዚህ አመት ብቻ ያለውን መረጃ ብነግርሽ ወደ 93 ሰዎች አካባቢ ነው መጥተው ሕክምና ነው የጀመሩትና ከእለት ወደ እለት የቫይረሱ ስርጭት መጠን በጣም እየጨመረ ነው ያለው።
ሚዛን አማንን ጨምሮ በደቡብ ምዕራብ ኢትዮጵያ ክልል በሚገኙ በአምስት ከተማዎች ላይ ከፍተኛ የሆነ የኤችአይቪ ኤድስ ስርጭት እንዳለ የሚጠቅሱት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ጤና ቢሮ ኃላፊ ኃይሌ ዘውዴ ከአጋር ድርጅቶች ጋር ስርጭቱን ለመቀነስ በጋራ በርካታ ስራዎች እየተሰሩ መሆኑን አብራርተዋል።
ቤሮ ወረዳ ነው፣ ማጂ ወረዳ ነው፣ ቦንጋ ከተማ እያለ ይሄዳል። ቴፒ ከተማን ጨምሮ እነዚህ አምስቱ በዋናነት የሚታወቁ ናቸው። ከኛ ክልል ካለው ውስጥ የኤችአይቪ positive rate ኡን በብዛት አገልግሎት የሚሰጠው የሚዛን ጤና ጣቢያ ነው። ከሚዛን ቴፒ ዩኒቨርሲቲ Teaching ሆስፒታል ቀጥሎ የመድኃኒት አቅርቦት በክልል በኩል ለነዚህ ህሙማን በተገቢው እንዲደርስ የማድረግ ስራዎችን እንሰራለን። Technical ድጋፎችን more እናደርጋለን። ከዛ ውጭ ደግሞ በፌዴራል የሚደገፉ በርካታ አጋር ድርጅቶች አሉ። ለምሳሌ ያህል ፌዴራል ለእኛ ከተሰጠው አንዱ ኮታ የ Global Fund ተጠቃሚ ነው። ከዛ ቀጥሎ CDC ፕሮጀክት ነው።
ክልሉ ከፍተኛ የሆነ የኢኮኖሚ እንቅስቃሴ የሚከናወንበት በመሆኑ በዚህ ረገድ በስፋት ሊሳተፍ የሚችለውን አምራች ኃይል ስለ HIV ኤድስ የግንዛቤ ማስጨበጫ በመስጠት መከላከል ላይ ያተኮረ ስራ እየተሰራ እንደሆነም ተገልጿል።
ተመልሰናል ተመልካቾች፣ እዚሁ ጉዳይ ላይ እንቆያለን። ስለ HIV ነው እያነሳን የነበረው። እንግዲህ በደቡብ ክልል በተለይ በደቡብ ምዕራብ ኢትዮጵያ ክልል ያለውን እንቅስቃሴ ተመልክተናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ደግሞ በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ የሆኑት ፍቃዱ ያደታ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። እንግዳችን እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
ጥሩ፣ እንግዲህ ቀደም ሲል ስናነሳ ነበረ HIV ላይ ያለው መዘናጋት በጣም ከፍተኛ ተብሎ የሚጠቀስ ነው እያለን ነበርና እርስዎም ደግሞ እንደ መሪ ባለሙያ ከዚህ በፊትም ደግሞ የነበረውን እንቅስቃሴ በቅርበት ሲከታተል ሲሰራም እንደነበረ ሰው አሁን ያለውን መዘናጋት እንዴት ይገልጹታል?
በእርግጥ ነው እንግዲህ የኤችአይቪ ኤድስ ስርጭት እንደ ሀገራችን ለብዙ ዓመታት ቆይቷል። ከዛ ጋር ተያይዞ ብዙ ጥረቶች ሲደረጉ ቆይቷሉ። በእነኚህ ጥረቶች ምክንያትም ደግሞ ብዙ ለውጦች ታይቷሉ። በጣም pandemic እና ወረርሽኝ ከነበረበት እየወረደ መጥቷል። በየዓመቱም በቀጣይነት እየቀነሰ ያለበት ሁኔታ አለ። ነገር ግን ይሄ የዚህ የስርጭቱ መቀነስና አዲስ የመያዝ ምጣኔ መቀነስ በተለይ ደግሞ የጸረ HIV መድኃኒትን በአግባቡ በማግኘት ቫይረሱ በደማቸው ውስጥ የሚገኙት የማህበረሰብ ክፍሎች ጤናማ ሆነው አምራች ሆነው በመልካቸውም psychosocial ም በብዙ ነገሮች በጥሩ ደረጃ ላይ ሲሆኑ HIV ወደማይጎዳበት even እንዳውም ቫይረሱ በደማቸው ውስጥ እያለ ጤናማ የሆነ ልጅ የመውለድ እድሎች እየመጡ ሲመጡ ሰዎች ብዙም የማህበረሰብ ጤና ችግር እንዳልሆነ እየተወሰደ የመምጣት መላ ህብረተሰቡ ብቻም ጋር ሳይሆን even እኛም አመራሮችም ጭምር HIV እየጠፋ እንደሆነ ችግር እንዳልሆነ አይነት ዝንባሌዎች ነበሩ። ያንን እንግዲህ በደንብ ለመስራት እየሞከረ ነው የምንገኘው። ከዛ ጋር ተያይዞ ብዙ ስራዎች እየሰሩ ይገኛሉ።
መልካም፣ እንግዲህ ቀደም ባለው ጊዜ HIV ኤድስ እንደጀመረ አካባቢ ማለት ይቻላል ብዙ የግንዛቤ ማስጨበጫ ስራዎች ይሰሩ ነበረ። ቫይረስ በደማቸው ያሉ ሰዎችም በእኛ ይብቃ የተሰኘ ንቅናቄ ነበርና ያንን በማድረግ ራሳቸውን አጋልጠው ያለውን ችግር እያስረዱ የተለያዩ የግንዛቤ ማስጨበጫዎች በየመኪናው ክበባት ሁሉ ተደራጅተው ብዙ ስራዎች ሲሰራ ነበረ። አሁን ላይ ያለው የግንዛቤ ፈጠራ ምን ይመስላል? HIV ኤድስ በደማቸው ያለባቸው ሰዎችስ የሕክምናው ተደራሽነት ምን ያህል ነው የሚለውን እስኪ እናንሳ።
እንግዲህ በአጠቃላይ የስርጭቱ ምጣኔ ከ1% በታች እየደረሰ ሲመጣ አጠቃላይ ህብረተሰቡ ውስጥ የሚሰሩ በአገር አቀፍ የሚሰሩ ስራዎች የተቀዛቀዙ መጥተዋል። አንደኛው በ resource ም ችግር ነው። ሁለተኛው ደግሞ በይበልጥ ተጋላጭና ትኩረት የሚሹ የህብረተሰብ ክፍሎችን ትኩረት እያደረግን በመጣን ቁጥር በየትምህርት ቤቱ፣ በየቦታው፣ በየስራ ቦታዎች እና በየትኛውም የህብረተሰብ መሰብሰቢያ ቦታዎች ላይ የሚሰሩ ስራዎች እየቀነሱ መጥተዋል። ምክንያቱም ከሀብት አንጻርም እናም ደግሞ case finding ኦች ማለት positive የሆኑ ሰዎችን ስንፈልጋቸው ትኩረት የሚሹና በይበልጥ ክትትል ማድረግ ያለንበት የህብረተሰብ ክፍሎችን ከማተኮር የመጣ እየተቀዛቀዘ መጥቷል። እንደምታውቁት በትምህርት ቤት ውስጥ አጠቃላይ ትምህርት ቤት ውስጥ የክለቦች ላይ ሲሰራ የቆየ፣ የግንዛቤ ማስጨበጫ መድረኮች በራሱን የቻለ ሲፈጠር የቆየ፣ እናም ደግሞ ከዛም በዘለለ በሬዲዮ፣ በቴሌቪዥን እና በ mass media በሙሉ ሲሰሩ የነበሩ እየተቀዛቀዙ መጥተዋል። እንግዲህ ምንድነው አሁን እውቀቱ አለ በሚል ነው ሁሉም ሰው ግንዛቤውን አለው፣ ቤት እንደሚተላለፍ፣ እንዴት እንደሚተላለፍ እና መከላከያ መንገዱ ምንድን ነው፣ እናም ደግሞ ቫይረሱ በደም ውስጥ ከተገኘ ደግሞ የሕክምና ስርዓቱም በተጠናከረ ሁኔታ ስላለ ከዛ perspective ሊሆን ይችላል። ከዛም በላይ ግን ድሮ ሰዎች ታሞ ተማቆ በመልካቸው ብዙ የኤድስ ጋር የተያያዘ ሞቶች በነበሩበት ጊዜ ማህበረሰቡ ከዛም ተነስቶ በማየትም የሚረዳውና ራሱን ለመጠበቅ የሚያደርገው እንቅስቃሴና የግንዛቤ ማስጨበጫ ስራዎች ነበሩ። እነኚህ እየቀነሱ በመጡ ቁጥር አዲሱም generation እየተዘናጋ መምጣቱ ጋር ተያይዞ ሁሉ ቦታ ላይ ስራዎች በነበረው እንዳልነበረ ስላየን አሁን ጊዜ ላይ HIV አዲስ የመያዝ ምጣኔም የስርጭት ምጣኔም የሞት ምጣኔም እየቀነሰ ቢመጣ እንኳን ወጣት ውስጥ በሚፈልገው ውስጥ እየቀነሰ አይደለም፣ በሚፈልገው ልክ እየቀነሰ አይደለም። ያ ደግሞ የሚያሳየው ወጣት ያላገባ፣ ገና ያልተያዘ እናም ደግሞ ብዙ ተንቀሳቃሽ ስለሆነ በወጣቱ ውስጥ አዲስ የመያዝ ምጣኔ አለ ማለት ተመልሶ ወረርሽኝ የማይሆንበት ምንም guarantee እንደሌለን ስለሚያሳየን ከዛ perspective መሰራት እንዳለበት ይታየናል።
እርስዎ የወጣቶችን ጉዳይ በስፋት አንስተዋል። አሁን ያለው ትውልድ ለምሳሌ 20ዎቹ መጀመሪያ እስከ 30ዎቹ መጀመሪያ ያለው ትውልድ ቀደም ብሎ HIV ላይ የነበረውን በጣም አስከፊ ነገር እየተመለከተ አይመስለኝም። ሰዎች ላይ የምናየው ነገር የጤና መጓደላቸውን ስናይ ነው አይደለም የምንደነግጠውና እኛም እንጠንቀቅ ብለን የምንነሳው፣ ያን ያላየ ትውልድ ነው ያለውና ወጣቱ ላይ ምንድን ነው መሰራት ያለበት? ቀደም ሲል በተወሰነ መንገድ ለማንሳት ሞክረዋልና እስኪ እሱን ሰፋ አድርገው ይንገሩን። ምክንያቱም ሰኒ እንዳለችው በተቋማት ላይ በትምህርት ቤቶች ላይ ያለው እንቅስቃሴ በጣም የተቀዛቀዘበትና የለም በሚባልበት ደረጃ ነው። ስለ HIV ያለው እውቀት በተለይ ወጣቱ ታዳጊዎቹ አፍላ እድሜ ላይ ያሉት ብዙም የሚያውቁት ነገር ላይኖር ይችላል፣ ባለፍ ቀደም ከሚነገራቸው ነገር ውጭ ማለት ነው። በዋናነት ደግሞ ስለ HIV አስከፊነት በአይናቸው አልተመለከቱም እና ከዚህ አንጻር ምን መደረግ አለበት ይላሉ?
እንግዲህ በትክክል አዲስ አሁን ያለው ወጣት የኤችአይቪን አስከፊነት በአይናቸው ስላላዩ ከመስማት በላይ በማየት ነው የኛ ሰዎች የሚያምኑና በትምህርት ቤት ውስጥና ከትምህርት ቤት ውጭ ያሉ ወጣቶች ላይ በትኩረት መስራት እንዳለብን አንደኛውና ዋነኛው መሳሪያ እንደሚሆን ነው የሚታየኝ። እንግዲህ ከዛ perspective በዚህ social media ላይ ወጣቶች ብዙ የማህበራዊ ሚዲያዎችን engagement ስላላቸው እዛ ላይም አጠንክረን መስራት እንዳለብንና በተለይ ደግሞ የአሁኑ ወጣት ከ globalization ኑ ጋርም ተያይዞ የወሲብ ግንኙነት ባህርም እየተቀየረ በመምጣቱ ገና በለጋ እድሜያቸው ወደ ወሲብ ግንኙነት የገቡም እንደሆነ ብዙ መረጃዎች ያሳያሉ። ለምሳሌ አሁን ድሮ ከጋብቻ በፊት ምንም አይነት የግብረ ስጋ ግንኙነት ያለማድረግ በኢትዮጵያ ውስጥ የተከበረ ነው። ከዛም በዘለለ ምናልባትም ደግሞ በጓደኝነት የወሲብ ጓደኝነት ከተገናኙ አንድ ለአንድ የመያዝ በእምነታቸው በቤተ እምነታቸው ክትትል የሚያደርጉት ነገር ነበረ። ያም ካልሆነም ደግሞ በብዙ ምክንያት ተንቀሳቃሽ የሆኑና እውቀቱን ያላቸው ሰዎች ደግሞ ኮንደም እንደሚጠቀሙ እና ከዚህ ጋር ተያይዞ አስቀድሞ በመመርመር status ኣቸውን በማወቅ ራሳቸውን የመጠበቅ tendency ዎች በአሁኑ ጊዜ እየተቀዛቀዘ መጥቷል። እንዳውም በየዩኒቨርሲቲዎች አካባቢ ባለን መረጃ የእርግዝናን ስጋት እንጂ የተላላፊ በሽታዎች ስጋት እንደሌለባቸው፣ የ emergency pills ን የመግዛት tendency እንጂ ኮንደምን የመጠየቅ፣ in fact የኮንደም ስርጭትና ችግሮች ነበሩ። ነገር ግን ወጣቱ አሁን ያለው ዝንባሌ HIV እና እነዚህ የአባላዘር በሽታዎች እንዲሁም የ viral hepatitis የጉበት በሽታዎች በዚህ ጥንቃቄ በጎደለ የግብረ ስጋ ግንኙነት እንደሚተላለፉ በየትምህርት ቤቱ በትኩረት የግንዛቤ ማስጨበጫ ስራዎች በመደበኛነት እንዲሰጥ ቢደረግና እኛም አሁን የ mainstreaming በየተቋማት ውስጥ የኤችአይቪ ኤድስ መከላከል ስራዎች ድሮ የነበሩትን አስገዳጅ የሚሆኑበት መመሪያዎችን እያዘጋጀን እንገኛለን። ከዛ ጋር ተያይዞ አጠናክረን ብንሰራ የተሻለ ሊሆን ይችላል።
እንደው ሰዓታችን ያለቀ ነው፣ ግን አጠር አድርገው እንዲመልሱልን ከበሽታው ጋር ወይም ደግሞ ከቫይረሱ ጋር የሚኖሩ ሰዎችን ሕክምና ተደራሽ ለማድረግ አሁን ላይ ምን እየተሰራ ነው፣ ከማንስ ምን ይጠበቃል የሚለውን እናንሳና እንጠቅልል።
በጣም ጥሩ። ከጸረ ኤችአይቪ ሕክምና ከጸረ ኤችአይቪ መድኃኒት ሕክምና ጋር ተያይዞ ጠንካራ የሚባል ፕሮግራም አለን እንደ ሀገራችን። አንዱ የኤችአይቪን ስርጭት በከፍተኛ ሁኔታ የገታው ትልቁ ነገር ሕክምናው ነው። ምክንያቱም እንግዲህ እንደምታውቁት ሶስቱ 95ቶች የሚባሉ አሉ። የመጀመሪያው 95 ራሳቸውን ያላወቁ ቫይረሱ በደማቸው ውስጥ ሊኖር ይችላል ተብሎ በጥናት የተገመተው ራሳቸውን እንዲያውቁ የማድረግ የ testing አገልግሎት መስጠት በ95% ተደራሽ ማድረግ ነው። ሁለተኛው 95 ደግሞ ራሳቸውን ያወቁት 95%ዎቻቸው ቢያንስ የጸረ ኤችአይቪ መድኃኒት ማግኘት አለባቸው ነው። ሶስተኛው 95 ደግሞ እነኚህ ጸረ ኤችአይቪ መድኃኒት ያገኙ የህብረተሰብ ክፍሎች የቫይረስ ልኬታቸውን ከሚፈለገው መጠን በታች እንዲያደርጉ፣ ያ እንግዲህ ከሚፈለገው መጠን በታች ማለት ከ1000 copy per ml በታች ማድረግ ነው። እነኚህ የማህበረሰብ ክፍሎች in case እንኳን ተጋላጭነት ቢኖር የማስተላለፍ እድላቸው ዝቅተኛ ነው። እንደውም ምናልባት አርግዞም መውለድ ካስፈለገ ከኤችአይቪ ነፃ የሆነ ልጅ የመውለድ እድላቸው ከኤችአይቪ ከእናት ወደ ልጅ የመተላለፍ የጤና አገልግሎት በደንብ ካገኙ ነፃ የሆነ ልጆች ወልዶ ልጆቻቸውን እያሳደጉ እንደሆነ፣ እንግዲህ ሕክምናውን ጸረ ኤችአይቪ መድኃኒትን በአግባቡ መውሰድ ማለት ለመከላከሉ ትልቅ ሚና አለው። ያ ማለት ምን ማለት ነው? በ70% ከመቶ 70% የመከላከል አገልግሎትን ተደራሽ የምናደርገው አግባብ ያለውና ትክክለኛ የሆነ የጸረ ኤችአይቪ መድኃኒትን በመውሰድ ነውና እዛ ላይም ትልቅ እንትን አለው። አሁን ካለው ሁኔታ የመድኃኒት ክምችት በሀገር ውስጥ በቂ በሚባል ደረጃ አለ። In case በተለያዩ ምክንያቶች እስከ last እስከ መጨረሻ ተገልጋዮች ድረስ የማድረስ artificial stock out የሚባል ከሌለ በስተቀር ምንም አይነት ስጋት የለንም። በየተቋማቱ ART ክሊኒኮቻችን ላይ በቂ የሆነ አገልግሎት እየተሰጡ ይገኛሉ። ምናልባት ግን እንግዲህ በሀገራችን ነባራዊ ሁኔታዎች ምክንያት እና በግጭቶች ምክንያት የመንገድ መዘጋት እና አንዳንድ ምክንያቶች የተወሰኑ ቦታዎች ላይ intermittent የሆኑ gap ኦች እየተፈጠሩ እሱን ደግሞ mitigate እያደረግን ተደራሽ እያደረግን in case መንገድ ሲዘጋ እንኳን በካርጎ ተደራሽ እያደረግን፣ ያ ማለት በ airplane ጥሩ በሚባል ደረጃ ሽፋን እየሰጠን እንገኛለን።
መልካም። በጤና ሚኒስቴር የኤችአይቪ ኤድስ መከላከያና መቆጣጠሪያ መሪ ስራ አስፈጻሚ ፈቃዱ ያደታ በማለዳ መጥተው ሰፋ ያለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።